ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ የሚለውና ሰላማዊ መንገድን አጥብቆ የሚጸየፈው አሸባሪው ህወሓት የትግራይ ወጣቶችን በሐሰተኛና መርዛማ ፕሮፓጋንዳ እያታለለና እያስገደደ ፍሬ አልባ ለሆነው የፖለቲካ ፍላጎቱ ማሳኪያ እየተጠቀመባቸው እንደሚገኝ የቡድኑ ታጣቂ የነበሩ ምርኮኞች ገልጸዋል። አሸባሪው ህወሓት ጦርነት መክፈቱ ለትግራይ ህዝብ ጥቅም ብሎ ሳይሆን የራሱን ስልጣን ዕድሜ ለማራዘም ነው ሲሉም በተለያዩ ግንባሮች እጃቸውን ለመከላከያ ሰራዊት የሰጡ ምርኮኞች አጋልጠዋል።
በውስጣችን ወደ ኢትዮጵያ መንግስት ለመግባት ወይም ወደ ኢትዮጵያ ህዝብ ለመግባት ፍላጎት አለን። ግን ምንም መውጫ መግቢያ እንደሌለን ተረድተን በቦታው ላይ ቆይተናል ማለት ነው። መጨረሻ ላይ ቦታ ሲያገኝ እኔ በሰቆጣ ነው የገባሁት ማለት ነው። ማይጨው የሚባለው ማይጨው አርጌ በሰቆጣ ነቅሰገል የሚባለው ወደ ሰቆጣ ገባው። ሰቆጣ መከላከያ ሰራዊት ነበረ ደንበሩ ጋር። ለእሱን እጄን ሰጠሁት። እሱ በስነ ስርዓት ተቀብሎ እዚህና አድርሶኛል ማለት ነው።
ፕሮፓጋንዳ ሰለባ ከሆኑ ሰዎች አንዱ እኔ ነኝ። ማለት አሁን አዲስ አበባ ሲሆን የሆነ የፖለቲካ ሴራ አለና ማለት አሁን ነቅቻለሁ ብዬ ስለማስብ ማለት ነው። ብዙ በዩቲዩብ በምናምን በስልክ ብዙ እንትን የሚሰራጭ አለ። ትግራዋይ እዛ እየሞተ ነው፣ እየተገደለ ነው፣ እንደዚህ እየተፈናቀለ ነው ምናምን፣ በፌስቡክ እንትና እዚህ ተገደሉ ምናምን እየተባለ በጣም ብዙ ይወራና አንተ ደግሞ ታዝናለህ። ለምን እንደዚህ አንድ ሀገር ወይ አይደለንም ወይ እንዴ ምናምን እንትን ብለህ በጣም ታዝናለህ። ከዛ በጣም ስሜታዊ ሆንኩኝ። ከአዲስ አበባ ጓደኞቼ ምናምን ነበሩ። በቃ እኔ እገባለሁ ምናምን አልኳቸው። ተው ምናምን አሉኝ። እንደዚህ የሆነ ነው ይሄው በቃ እንደዚህ ተገደሉ እየተባለ ነው ምናምን ብዬ አምኜ እንትን ወጣሁኝና ወዲያው እንደመጣሁኝ አዲግራት ማለት ነው ውትድርና ውስጥ አልገባሁም። ወደ ማሰልጠኛ የገባሁት ነሐሴ አካባቢ ነው። እንደ አጋጣሚ የሆነማ የተመደብኩበት
በግዴታ ሰልጥኖን የጠበቀ ዙሪያ ጥበቃ መሰልጠኛ ላይ ዙሪያ ጥበቃ ያሰለጠነ ወደ ውጊያ ያስገባናል። ከዛ እንዋጋለን። ከዛ ሲከፋን ደግሞ እንደዚህ እየሸሸን እንመጣለን።
ህወሓት አይደለም ለኢትዮጵያ ለትግራይ ህዝብም የሚያስብ ድርጅት አይደለም ያሉት ምርኮኞቹ የትግራይ ከፍታ የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጸ ተስፋ ኢትዮጵያን ለማፍረስና ህዝቦቿን ለመበተን ዳግም ጦርነት ከፍቷል ብለዋል። በዚህ መንገድ ግን ኢትዮጵያን ማሸነፍ አይቻልምም ብለዋል።
ምንድን ነው የሚለው? የትግራይ ከፍታ በኢትዮጵያ መቃብር ነው ነው የሚሉት። እንዴት ነው ኢትዮጵያን ቀብረህ ከፍ የምትለው? ሞታ መቶ ምናምን ሚሊዮን ቀብረህ እንዴት ነው ሊያስፈጅህ ነው። በሁሉ በጠላትነት እንድትፈረጅ ያደርጉሃል።
አሁን የትግራይ እናት የትግራይ አባት ልጄን ሰላም አርጎ አገሬ ሊመጣ ነው ብሎ እየጠበቁ በጅምላ ጉድጓድ ላይ ነው የተቀበሩ፣ እዛ መስመር ላይ የነበሩ ማለት ነው። አሁንም ምንም በማያውቁት ልጆች ምንም በማያውቁት ህፃኖች አስገድዶ ወደ በረሃ እያወጣ ያለውን እንደዛ አይነት ድርጊት ሊደግም ፈልጎ ነው። እንደዛ አይነት ድርጊት ሊደግምባቸው እየፈለገ ነው። አሁንም እዛ ያላችሁ እናት አባት፣ እዛ ላላችሁ ወጣት፣ ልዩ ኃይል እዛ ያላችሁ ይህንን ድርጊት አስወግዙ። ይህንን ድርጊት አንቀበልም፣ አንፈልግም በማለት ወደ ኢትዮጵያ ካርታ ያለበት፣ የሀገር መከላከያ ሰራዊት ያለበት፣ ልዩ ኃይል ያለበት፣ ፋኖ ያለበት እጃችሁ ሰጥታችሁ ብትገቡ ምንም እንደማይነካችሁ በእርግጠኝነት ነው የሚነግራቸው ያለው እኔ እዚህ ላይ ሚዲያ ላይ ማለት ነው።
አዲግራት ላይ እንኳን ማለት ነው ሰዎች ለማነጋገር ሞክሬ ነበርና በጣም ያልተመለሰ በቃ ነፍሰው ነው በጣም ብዙ ማለት ነው። አሁን ዲያስፖራ ያሉ ሰዎች ወደ TMH ወይ ኃይለ ሚካኤል ደደቢት ሆነው እዚህ የመጡ ሰዎች ባንዳዎች ያለፉ ነው ግደሏቸው እያለ እንዲያም ወደዚህ ለመምጣት ህወሓት ነው እየገደለች ያለው፣ እንዳያልፍ ጥብቅ ቁጥጥር እያደረገ ያለው ማለት ነው። አሁን 360 በዙሪያ ማለት ነው እንዳይወጣ ወጣት ህዝብ እንዳይነቅ እንትን እንዳያር information እንዳያገኝ እንዳይደውል እየከለከለችው ነው ያለው። አዲግራት ላይ እስከ ሶስት እኔ አላማጣ በነበርኩበት እስከ ሶስት ሰዎች ሞተዋል ታንቀው በችግር ምክንያት ከሚለምኑ ልመና የማያውቁ ደህና የነበሩ ሰዎች ማለት ነው። መቀሌ እንደዛ ሰው እየሞተ ነው።
ምርኮኞቹ አሸባሪው የህወሓት ቡድን በትግራይ ህዝብና ህጻናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም እጃቸውን ለጀግናው መከላከያ ሰራዊት መስጠታቸውንም ገልጸዋል። በቡድኑ የውሸት ወሬና ፕሮፓጋንዳ ተታለው በመሰለፋቸውም ለፈጸሙት ጥፋት በጸጸት ለመላው የኢትዮጵያ ህዝብ፣ ለመከላከያ ሰራዊቱና ለሌሎች የጸጥታ ኃይሎችም ይቅርታ ጠይቀዋል።
ሚሊሻ ወይ ልዩ ኃይል ከያዛችሁ ትሞታላችሁ፣ ትገደላላችሁ ነው የሚባለው። እና እኔ ማምለጥ የፈለኩት ሚሊሻና ልዩ ኃይል ሳይዘኝ ወይ ፋኖ ሳይዘኝ መከላከያ እጅ ለመግባት ነው ጥረት የነበረው። ፈልጌ ነው የመጣሁት። ከዛ ግን በሚሊሻ እጅ ነው የወደቅኩት። ከዛ በሚሊሻ እጅ ስወድቅ ደነገጥኩኝ። የሆነ በቃ ምክንያቱም የምሰማው እንደሚገሉ ነው። ጭራሽ ካሰብኩት በላይ እንደ ቤተሰብ ነው የተንከባከቡኝ። በየመንገድ ላይ የሆነ ረጅም ሰዓት ስንሄድ ለቤቱ አምጡ፣ የሆነ በዓል ስለነበረ አሸንዳማ አምጡ እንጀራ ምናምን እንትን ጠላ ምናምን ብለው አብልተው አይዞህ ከደከመህ ንገረን ምናምን እያሉ በሰላም ስልኬንም ብሬንም ለመከላከያ ነው ያስረከበው ሚሊሻው ማለት ነው።
እንትጮ ላይ ማለት ነው። እንትጮ ወረዳ ፎረም ላይ ንጹህ ህብረተሰብ የተገደሉትን ማለት ነው። የሀገር መከላከያ ሰራዊት አይደለም የገደለው። መግለጽ የሚገባኝ ገልጻለሁ። አሁን መግለጽ የማይገባኝ ግን አልገልጽም። ምክንያቱ እዛ ሰላም ያለው ህብረተሰቡን ገብተን መግለጽ የሚገባን ነገር ስለምንገልጽ መጥተን እዛ አካል በአካል ሰዎችን እንይዛለን። የሀገር መከላከያ ሰራዊት አይደለም የገደለው። የሀገር መከላከያ ሰራዊት ዩኒፎርምን አድርጎ የትግራይ ልዩ ኃይል የህወሓት አሸባሪ ቡድን ጥቂትን ነው የራሱን ዜጋ የገደለ፣ እስፓልት ላይ ማለት ነው። የራሱን ዜጋ ለምሳሌ ሸኺሓ የሚባለው ሙስሊሙ ሱቅ በራፍ ላይ ደፍቶት ይሄዱ፣ ወዲ ሴሮ የሚባለው መኪና ይዘው የሚሄደውን፣ ሀለፎም የሚባለው ለሀለፎም ወንድሙ ጸጋይ ዳንግሽ የሚባለው ሱቅ የነበረውን፣ ይሄ ሀገር መከላከያ ሰራዊት የነበረው እዛ የቀረው ትዳር መስርቶ በሲቪል ዓለም ውስጥ ሲኖር የነበረው፣ ሌሎችም ስም ያልጠቀስኩ ያላወቅኳችሁ እንትጮ ላይ የተገደላችሁ ከ10 በላይ በልጽገዋል በሚል የተገደሉትን ራሱ የእንትጮ ተወላጅ ልዩ ኃይል የለበሰን የእንትጮ ተወላጆች ነው የገደሉ። እዛ እንገባለን፣ እንመጣለን። ስንመጣ ያንዳንድህን ይዘን ወደ ህግ ትቀርባታለህ። በአሸባሪ ቡድን ተልከ የገደልክ ማለት ነው። እንትጮ አስተዳዳሪ ላይ ጸጥታ የተመረጠውን የገደላችሁን እናውቃለን። ሌላው መቀለ ላይ ማለት ነው። መቀለ እምብዛ ዘፋኙ ይሄ ድንኩል መምህር የማነ የሚባለውን በህወሓት ጥቂት አሸባሪ ቡድን ነው የገደሉት፣ ምንም በማያውቁት ዜጋ ማለት ነው። ለነዚህ ጥቂት አሸባሪ ቡድንን ጊዜ እንሰጣለን፣ ለነዚህ እንዋጋለን፣ ለነዚህ እንሆናለን ብላችሁ የምታስቡ ልዩ ኃይል ካላችሁ በጣም የተሳሳተ አመለካከት ነው።
ምርኮኞቹ በመከላከያ ሰራዊትና በሌሎች የጸጥታ ኃይሎች ለተደረገላቸው መልካም አቀባበልና እንክብካቤም ምስጋናቸውን አቅርበዋል።
እኛ እዚህ ጋር ያለነው ጥሩ ቦታ ላይ ነው ያለነው። መንግስት የሚገባንን እንደ ሰው አሟልተልን እየኖርን ነው ማለት ነው። እየኖርን ነው። በኋላ ደግሞ በምንፈልገው ዘርፋችን ሲመጣልን ወደምንፈልገው ዘርፋችን እንገባለን በእርግጠኝነት ማለት ነው። እንደ ሰው እየበላን ነው፣ እንደ ሰው እየጠጣን ነው፣ እንደ ሰው እየኖርን ነው ማለት ነው። ጥሩ ነው ያለ ነው እና እዚህ የከፋን ነገር የለም። እዛ ያላችሁ በጣም ቸግሯችሁ ያለ ግን ብትገቡ ጥሩ ነው።
እዚህ ከደረስኩ በኋላ መከላከያው በጣም ነው የተቀባበሉኝ። ምንም አላሉኝም። በቃ ና አይዘህ እንኳ ህይወትን አወጣህ ምናምን ነው ያሉኝ። ምንም አላሉም። እስካሁንም ምንም አልሆንም። ሰላም ነው ያለነው።
እዚህ ጋር መምጣቴ ለራሴ ደስተኛ ነኝ ማለት ነው። ምክንያቱም እዚህ ላይ ስመጣ ፌዴራልም ይሁን መከላከያም ያደረገልን አቀባበል በመንገድ ላይ የነበረ ከኛዎች ከልዩ ኃይሎች የሚያደርጉት ለየት ባለ መልኩ ላይ ነው ማለት ነው።
በራሴ ነው የመጣው። መጣን፣ መከላከያ ነው የተቀበለን። ልዩ ኃይል አማራም ነበር። እነሱ ተቀበሉን ቀቦ ምንም የደረሰን ጉዳት የለም።
አሸባሪው የህወሓት ቡድን ከኢትዮጵያ መከፋፈልን ከህዝብ አንድነት ይልቅ ጥላቻና ልዩነትን በመዝራትም የትግራይ ወጣትና ህጻናትን ዳግም ለእሳት መማገዱን ቀጥሎበታል ሲሉም አብራርተዋል።
ያ ሁላ ልዩ ኃይል፣ ያ ሁላ የትግራይ ልዩ ኃይል አገር ሰላም ነው ልናድርግ ነው ብሎ ሸውደው ያስገቡትን በአብዛኛው የሞተውን በአብዛኛው በዶዘር እየቆፈሩ፣ በዶዘር እየቆፈሩ በአንድ ጅምላ ላይ ነበረ የቀበሩት። አይኔን እያየሁት ማለት ነው። በዶዘር ተቆፍሮ በጅምላ ነው የተቀበሩት። እየተጫኑ ወደ ወንዝ ያለበት ጎርፍ የሚወስደው ቦታ ላይ፣ እንደዛ ሐይቅ ያለበት ቦታ ላይ እንደዚህ አይነት ሲጣሉ ነው የነበሩ። ከዚህ በላይ ግፍ የለም። ከዚህ በላይ ዘግናኝ የለም። ከዚህ በላይ አውሬነት ተግባር የለም።
ከጦርነት ኪሳራ እንጂ ትርፍ እንደማይገኝ የገለጹት ምርኮኞቹ አሸባሪው ቡድን ለዳግም እልቂት የከፈተውን ወረራ በማውገዝ ወደ ሰላም እንዲመጣም የትግራይ ሕዝብ ወጣቶችና ልዩ ኃይል አባላትን ጫና መፍጠር እንደሚገባቸውም ጥሪያቸውን አስተላልፈዋል።
መልእክት የማስተላልፈው አንድ ቢቻል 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 ቢፋለሙት ቢገለብጡት፣ ምክንያቱም እናታቸው እያለቀሰች ነው። እናት ያለ ፍላጎቷ ልጇ ተወስደባት ሞተው ቀርቷል። አልተመለሰም እስካሁን፣ በግድ ተወስዶ ያልተመለሰ ማለት ነው ያለው። እና እናታችሁ እያለቀሰች ከሆነ፣ እየተራበች ከሆነ፣ ቤተሰቦቻችሁ እየተጎዱ ከሆነ፣ መውጣት መግባት ካቃታቸው፣ መንግስት እየጨቆናቸው ከሆነ ታዲያ ለምንድን ነው ውትድርና ውስጥ?
አልቀበልም ብሎ ጦርነትን አማራጭ ያደረገው ለትግራይ ሕዝብ አስቦ ሳይሆን ህልውናውን ለማስቀጠል ነው ያሉት ምርኮኞቹ ህወሓት ከውጭ ኃይሎች ጋር አብሮ በመስራት የባንዳነት ተልእኮውን ለማስፈጸም የከፈተው ጦርነት ማሳያ መሆኑንም አብራርተዋል። ህወሓት የክፋቱ ክፋት ለህዝቡ እንዲዳረስ የቀረበን የሕክምናና የምግብ እርዳታ ለፖለቲካ ፍጆታ ይጠቀም እንደነበርም ምስክርነታቸውን ሰጥተዋል።
አሁን ለምሳሌ መቀሌ ላይ ነበርኩ። የሽኮሪያ በሽታ ያላቸው ሰዎች ነበሩ። መድኃኒት አጡ መቀሌ ላይ ማለት ነው። ይሄ እውነታ ነው። መቀሌ ያሉ በሽተኞች ያውቃሉ። ሚዲያውን ቢያገኙት ማለት ነው። እነሱ ራሱ የትግራይ ህዝብ የሚመሰክረው እውነት ነው የማወራላቸው። መድኃኒት ታጣና ጮሁ። መድኃኒት ይግባብን ምናምን በቃ የሞትን ነው ምናምን ብሎ ሲጮሁ በቃ እንግዲህ ሰልፍ ውጡ ምናምን ተባሉ። ለዓለም ሚዲያ ፕሮፓጋንዳ እንዲሰራጭ ማለት ነው። ሰልፍ ውጡ፣ አብይ ነው የከለከለው ምናምን፣ መድኃኒት አጥተና ምናምን ብሎ ከዛ አወጧቸው። እንደወጡ በጠዋት መድኃኒት ጀመሩላቸው። መድኃኒቱ ነበር ማለት ነው። በጠዋቱ ነው የጀመሩላቸው ሚዲያው ላይ ከተቀረጹ በኋላ። አሁን የሰው መሞት የሰው መራብ ያው ለፕሮፓጋንዳ ነው የምትጠቀምበት ህወሓት። ትርፍ ማግኘት ትፈልጋለች። ሰው እየተራበ ነው አይደል? ይኸው በዙሪያ ከቦ አብይ እኮ ነው እያስራባቸው ያለ፣ ምንም እንዳይገባም ነው። የገባው ግን አይሰጡም። የገባው ራሱ አይከፋፍሉም። አሁን እርዳታ ተሰጠ። እርዳታ የመጣው ለተራበ ህዝብ ነው የመጣ። እርዳታው እንኳን ስትሰጥ ውትድርና ያስገባችው ቤተሰብ ምናምን እየለየች ማለት ነው።
አሁንም ቢሆን የዚህ የሽብር ቡድን የውሸት ትርክት ሰለባ ባለመሆን ከሽብርተኛው ጋር የተሰለፉ የትግራይ ክልል ወጣቶች ለሀገር መከላከያ ሰራዊትና ለጥምር የጸጥታ ኃይሎች እጃቸውን እንዲሰጡም ጥሪያቸውን አስተላልፈዋል።
እነሱ ግን እዛ የህወሓት አሸባሪ ቡድን እዛ ያለው መንግስት ግን የአማራ ፋኖ፣ የትግራይ የአማራ ልዩ ኃይል፣ የሀገር መከላከያ ሰራዊትን ካገኘዋችሁ ቆራርጦ ገሎ ነው የሚጥሏችሁ የሚል ሀሳብን ህዝብም ይሁን እዛ ላለው ሰራዊትን ሙሉ በሙሉ ይሄንን ስራ እየሰሩበት ነው ያሉ ማለት ነው። ግን ይሄንን የሚሉት ያለው ውሸት ነው። እንደዚሁ በሚዲያ የምትከታተሉኝን እኔ የመጣሁትን እንደዚሁ በአካል አግኝቻለሁ፣ በአካል እኔ አይቻለሁ። ውሸት ነው ማለት ነው።
ህወሓት ትግራይ ላይ፣ በተለይ ትግራይ ላይ ብዙ ሰው እድል የተሰጠው ሰው መለወጥ እንደማይችል እንዳሁኑ ያሳየበት ጊዜ የለም። በቃ በጭራሽ መለወጥ የማይችል ፓርቲ እንደሆነ ማለት ነው። ለትግራይ ህዝብ እንዳሁኑ ያሳየበት ጊዜ የለም። የትግራይ ህዝብ አሁን ካልነቃ መቼም አይነቃም። የመጨረሻ እድል ይመስለኛል ህወሓት የሚገፈትርበት የሚጥልበት። ለማን ሲል? ለራሱ ሲል ነው፣ ለማንም ሲል አይደለም። ምክንያቱም ልጆቹ እየተማገዱ ነው። አንድ በዙሪያ ጠላት እየተነካካ ከአማራ ጋር ይጋጫል፣ ያጋጨዋል፣ ያነካከዋል። ሴራ አለበት። ከአፋር ጋር ያነካከዋል። አፋር ገብቶ ሰው ይገድልና አፋር ላይ ያለው ሰው ለትግራይ ጥላቻ እንዲኖረው ያደርጋል። አማራ ክልል ይገባና ሰዎችን ይገላል። ከዛ የአማራ ሰዎች ለትግራይ ህዝብ ጥላቻ እንዲኖራቸው ያደርጋል። ሴራ ነው። በሁሉ እንዲጠሉ አማራጭ እንዳይኖራቸው ማለት ነው።
ከኤርትራ ጋርም ተጋጭቷል። በዙሪያ አሁን ሁሉም ጠላት እንዲሆንበት አድርጓል። ከዛ ከወጣ ያው ይገልሃል፣ ቪዲዮ ያሳያሉ፣ የሆነ ቦታ እንደዚህ ሞተዋል እንትን አድርጓል፣ ከወጣ ያጠፋሃል ምናምን ይለዋል። አሁን ፈርቶ ነው ያለው። ግን እኔ ምስክር ነኝ ምንም እንደማያደርጉ። ደግሞ እኔ ያው ውትድርና ውስጥ ገብቼ ተመትቼ ነርቭ ችግር ኖሮብኝ እየታወቅኩኝ ተንከባክበውኝ እስካሁን እየኖርኩኝ ነው። እንዲያውም ነፃነት እየተሰማኝ የሞት ስጋት የሌለኝ ፍራቻ የሌለኝ ሆኜ ማለት ነው። እና ብትወጡ እንደሚቀበሏችሁ፣ እንደሚንከባከቧችሁ፣ እንደሚፈልጉ፣ ሰላም እንደሚፈልጉ እኔ ላስተላልፍ እፈልጋለሁ። እና በተለይ ዲያስፖራ ላይ ያላችሁ ሚዲያ ላይ የሚሰሩ አክቲቪስቶች ምናምን በህዝባችሁ አትቀልዱ ነው የምለው። አትቀልዱ በህዝባችሁ፣ ህዝባችሁን አታስፈጁ።
ደግሞ አውቆ ፕሮፓጋንዳ ማለት ነው። ወደዛ ከሄዳችሁ፣ ወደ መከላከያ ከሄዳችሁ ወደ ኢትዮጵያ ይገድላችኋል ስለሚለን እንጂ ልመጣ ይችላል። ልመጡ ይፈልጋሉ። መከላከያዎችን እዛ ያሉ ልዩ ኃይሎች ልመጡ ይፈልጋሉ ወደዚህ፣ ግን ያስፈራራሱ እና አሁንም ጓደኞች እዛ ምሽግ ላይ ያሉ የተዋጉ ያሉ ማለት ነው። ተውት፣ ይሄ የህወሓት ቡድን አይጠቅማችሁም፣ ለስልጣን ብላ ነው የማዋጋቸው ያለ።
የዓለም ህዝብ፣ የኢትዮጵያ ህዝብ፣ የትግራይ ህዝብ ከሀገር መከላከያ ሰራዊት ቁማችሁ፣ ከትግራይ ህዝብ ንጹህ ቁማችሁ ይሄ አሸባሪ ቡድንን ኢትዮጵያን የሚበጠብጣት ያለው ትግራይን የሚበጠብጣት ያለውን አንቀን እናወጣዋለን። ከሱ ጎን ቁሙ፣ እንቁም። ኢትዮጵያ ታሸንፋለች።